በማዳከም በጸረ ማጥቃት እነዚህን ቦታዎች ሙሉ በሙሉ ተቆጣጥሯቸዋል። በቀጠናው በወቅቱ በጠላት ተከበው የነበሩ ተዋጊ ክፍሎችና የጦር መሳሪያዎቻችን የሜካናይዝድ ኃይሉ ለተወሰነ ቀናት በዛው ቦታቸው ላይ ሆነው በመከላከል አጫጭር ጸረ ማጥቃቶችን በማድረግና መጨረሻም ከሌላው ኃይል ጋር በመቀናጀት እዛ አካባቢ ያለውን ጠላት ሙሉ በሙሉ በመደምሰስ ያ ቀጠና በወገን ቁጥጥር ስር የዋለበት ሁኔታ ነው ያለው። እንግዲህ በዚህ ውጊያ ላይ የጠላት የኃይል አሰላለፍ ምንድን ነው የሚመስለው የሚለውን ነገር ለማየት አስቀድሞ ይሄ ቡድን ለዚህ ዓላማ ለማሳኪያ ከ2 ዓመት በላይ ሲያሰለጥናቸው የነበሩ ተከታታይ በዙሮች ልዩ ኃይሎች አሉ። ኮማንዶ ብሎ ራሱ የሰየማቸውም ልዩ mission የሚሰጣቸው ኃይሎች አሉ። ሚሊሻው አለ። እዛ አካባቢ ያለውን ወጣት ወደ መከላከያ ሰራዊት አትሄዱም በሚል አስገድዶ አሰልጥኖ አዘጋጅቶታል። በሁሉም የውጊያ ቀጠናዎች ላይ በግንባር ሚሊሻውንና የልዩ ኃይሉን በማሰለፍ በማዋጋት በሁለተኛ ረድፍ በሁለተኛ ኦቸሎኒ ደረጃ ከመከላከያ ሰራዊት በተለያየ ጊዜ የወጡትንና አንዳንዶቹንም አስገድቶ በኃይል አሰልጥኖ ለልዩ mission ያዘጋጃቸውን ኮማንዶ ብሎ የሚጠራቸውን ኃይሎች ጭምር በማሰለፍ የመጀመሪያው ረድፍ በወገን ምት ሲሸነፍና ወደ ኋላ ሲመለስ በሁለተኛ ረድፍ ላይ ያዘጋጀው ኃይል እነዛን ኃይሎች በጥይት በመምታትና በማስገደድ ኢሰብአዊ በሆነ መልኩ ከፊትም ከኋላም የጥይት ራት እንዲሆኑ አድርጓቸዋል። ሌላው በዚህ ኃይል ላይ እጅግ በጣም የሚያሳዝነው እድሜያቸው ከ18 ዓመት በታች የሆኑ ወጣቶችና ህፃናቶች ለዚህ በማይወክላቸው ጦርነት ውስጥ ህይወታቸው እንዲያልፍ እንዲቆስሉ አድርጓቸዋል። ይህ የሚያሳየው ይህ ኃይል በተወለደበት አካባቢ እንኳ ያለውን ህዝብ ለራሱ ጥቅም ሲል በእሳት እየማገደ ህይወቱን ለማቆየት የሚንቀሳቀስ ጽንፈኛ ቡድን መሆኑን ነው የሚያሳየን። ሌላው ከዚህ ጋር ተያይዞ በቀጠናው ያለው ህብረተሰብ በሁሉም የውጊያ ቀጠናዎች የእኛ ሰራዊት በደረሰባቸው ሁሉ ያለው ህዝብ ሰራዊቱ ቦታውን ከተቆጣጠረ በኋላ ለሰራዊታችን ከፍተኛ የተለያዩ ድጋፎችን በማድረግ እና ለሰራዊቱ ተባባሪ በመሆን የኢትዮጵያዊነት ውግንናውን በትክክል ያስመሰከረበትና ይህ ውጊያ ጽንፈኛው የከፈተው ውጊያ ህዝቡን የማይወክለው መሆኑን በተግባር የተመሰከረበት ሁኔታ ነው ያለው። በዚህ ቀጠና ላይ በውጊያው ወቅት የሰራዊታችን ገድሎች ስናይ እጅግ በጣም ጥንካሬ የተሞላበት በእያንዳንዱ የግዳጅ ቀጠና ላይ የተሰለፈበትን ዓላማ የአገርን ሉዓላዊነትና የህዝብን ደህንነት የማስከበር ቃል ኪዳኑን በተግባር ያደሰበት፣ አንዳንድ ስልታዊ ዩኒቶች ተከበው ከአቅም በላይ በሆነ ኃይል ሲመጣ ብዙ ተደጋጋሚ ማጥቃቶችን በመመከት እዛ ቦታ ላይ እጅ ስጡ ሲባል የኔን ደም ጠጥታችሁ ካልሆነ በስተቀር ሞቼ በሕይወት እያለሁ ለዚህ ጽንፈኛ ቡድን እጄን አልሰጥም ብለው ታሪክን የደገሙበትና ወደፊት የሚጻፍላቸው አገራዊ ገድል የፈጸሙ በርካታ ጀግኖች መኖራቸውን ነው። አንዳንድ አካባቢ ስንቅ፣ የውሃ አቅርቦቶች፣ የተሟላ ጥይት በሌለበት እንኳ ያላቸውን አብቃቅተው በመጠቀም በዚህ ጠላት ላይ ድልን መቀናጀት የቻሉ በርካታ ኃይሎች እንዳሉን ነው መግለጽ የሚቻለው። ከዚህ ጋር ተያይዞ በጠላት በአሁኑ ሰዓት በዚህ ቀጠና ላይ በርካታ የጦር መሳሪያዎች ተማርከዋል። ከፍተኛ ጉዳት ደርሶበታል። አሰልፎት የነበረው ኃይል ተበታትኖ ሙሉ በሙሉ ወደ ወገን ኃይል እጅ ሰጥቶ ቀጠናው ላይ የኔ የሚለው ኃይል እንደሌለው ነው መግለጽ የሚቻለው። እንግዲህ ይህን ቀጠና በዚህ ደረጃ ቀድሞ መቆጣጠር ያለው ፋይዳ ምንድን ነው የሚለው፣ አንዱ ጠላት ሲመካበት የነበረው የሁመራ ሱዳን መስመር እንደ አንድ ትልቅ ደጀን አድርጎ ነው የያዘው። ለዚህም በርካታ ኃይል መድቦ ጡረተኛ ጀነራሎችን ሳይቀር በግንባሩ ውጊያ እንዲመሩ አድርጎ ቢያሰልፍም እነዛ ኃይሎች ከሽንፈት አላዳኑትም። ስለዚህ ጠላት በአሁኑ ሰዓት አንዱ ክንፉ ተመቶ በአንድ ክንፍ ብቻ የሚበር አሞራ ግን ደግሞ መብረር ያልቻለ እና የተሸነፈ ኃይል መሆኑን ነው መግለጽ የሚቻለው። እዚህ ላይ በዚህ ሁኔታ ላይ ያለ በአሁኑ ሰዓት ጠላት ፕሮፓጋንዳው ምንድን ነው? ምን አይነት ፕሮፓጋንዳና የህዝብ ማደናገሪያ ነው እየተጠቀመ ያለው የሚለውን ነገር ማየት እጅግ በጣም አስፈላጊ ነው። ውጊያውን እንደጀመረው ሌሊት የሰሜን እዝን ተቆጣጥረናል። ስለዚህ የሰሜን እዝ ከኛ ጋር ሆኖ ለመዋጋት ዝግጁ ነው፣ በቂ ኃይል አለን የሚል ፕሮፓጋንዳ ነው ሲነዛ የነበረው። ይሄ ማለት ውጊያውን የጀመረው እሱ መሆኑን በራሳቸው ቴሌቪዥን አመራሮቹ አብስረውታል። በመሀል ላይ ውጊያውን የወገን ኃይል እየተቋቋመው ሲመጣ ባሰቡት መንገድ ወደፊት መቀጠል ባልቻሉ ጊዜ ደግሞ ተወረናል፣ መንግስት ነው ውጊያ የከፈተብን፣ ስለዚህ የተከፈተብንን ውጊያ እንከላከላለን የሚል የማደናገሪያ ሌላ እርስ በርሱ የሚምታታ ፕሮፓጋንዳ ነው ለህዝብ መንዛት የጀመሩት። በዚህ ሂደት ላይ እያሉም በቂ ትጥቅ አለን፣ የትግራይን የአየር ክልል ማንኛውም አውሮፕላን ሊጥሰው አይችልም፣ ከገባ መተን መጣል የምንችልበት አቅም ነው ያለን። ይህ ክልከላ እያለ በትግራይ የአየር ክልል ላይ የሚበር አውሮፕላን ካለ ለሚደርሰው አደጋ ተጠያቂ እሱ ራሱ ነው የሚል ዛቻዎች ነበሩት። ይህንን ዛቻ በአየር ላይ በዋለ በማግስቱ የኢፌዴሪ አየር ኃይል ጀቶች የፈለጉትን target ያለምንም ተቃውሞ መጥተው ሲመጡ የአርሶ አደሩን ማሳ ነው የመቱት፣ target አላገኙም የሚል የማደናገሪያ ሌላው እርስ በርሱ የሚጋጭ ፕሮፓጋንዳዎችን ነው መንዛት የጀመረው። አሁን ላይ አብዛኛው ክንፉ እየተመታበትና ለማምለጥ ያዘጋጀው መስመር ሲዘጋበት ደግሞ በአንድ በኩል ውጊያውን የጀመረው የመንግስት ኃይል ነው። ስለዚህ ራሳችንን ለመከላከል እየተዋጋን ያለ ነው። አሁንም strategic መሳሪያዎች አሉን፣ ይህን ኃይል አለበት ቦታ መምታት እንችላለን የሚል ዲስኩር ሲያሰማ፣ በሌላ በኩል ደግሞ የዓለም ማህበረሰብና የኢትዮጵያ ብሔር ብሔረሰቦች ውጊያው ቆሞ በሰላማዊ መንገድ ችግሩን እንድንፈታ ጥሪ እናቀርባለን የሚል እርስ በርሱ የሚመታቱ ፕሮፓጋንዳዎች ያቀርባል። ይሄ የሚያሳየው ይህ ኃይል እስከ መጨረሻው ድረስ ሽንፈቱን የማይቀበል ግን ደግሞ የማደናገሪያ እርስ በርሳቸው የሚጋጩ መልእክቶችን እያስተላለፈ ሁሉም ተግባሮቹ ከእውነታ የራቁ መሆኑን የሚያሳይ ነው የሚሆነው። ስለዚህ ውጊያው በጽንፈኛው የህወሓት አመራርና በኢትዮጵያ ህዝቦች መካከል ነው። የሀገርን ሉዓላዊነት የደፈረ፣ የሀገርን ጥቅም ለውጭ አሳልፎ የሰጠ፣ አዲስ የገዢ መደብነት ህልሙን ለማሳካት ነፍጥ መዞ ወደ ውጊያ የገባው በዚህ ሰዓት ላይ ሽንፈት እየደረሰበት እንኳ ሽንፈቱን የማይቀበልና የትግራይን ወጣቶች ለማይወክላቸው ውጊያ እየማገደ ያለ ሌላ ተጨማሪ ወንጀሎች እየሰራ ያለ ኃይል ነው። ስለዚህ በአሁኑ ሰዓት ሰራዊታችን በሁሉም አካባቢ ላይ እያሳያቸው ያለ ገድል የትግራይን ህዝብ በማይነካ፣ የትግራይን የልማት ተቋማቶች ሊነካ በማይችል መልኩ ነጥሎ ይህንን ወንጀለኛ ኃይል አስገድዶ የህግ የበላይነት በዛ ቀጠና ላይ እንዲረጋገጥ በጥንቃቄ በእያንዳንዷ ውጊያ ላይ በእያንዳንዱ እርምጃ ላይ እያከናወነ ያለበትና ወደፊትም ህዝባችን በፍጹም በዚህ ውጊያ ሳይጎዳ ጠላትን ብቻ ለይቶ በመምታት ውጊያውን በድል ማጠናቀቅ የሚያስችለውን ስልት ቀይሶ እየተንቀሳቀሰ ያለበት ሁኔታ መኖሩን ነው መግለጽ የሚቻለው። በዚህ አጋጣሚ የኢትዮጵያ ህዝቦች ሉዓላዊነታቸው መደፈሩን አውቀው ለሰራዊታቸው እያደረጉት ያለ ድጋፍና እንቅስቃሴ እጅግ በጣም የሚመሰገን ሆኖ ወደፊትም ይህ የዚህን ኃይል ግብዓተ ከመሬት እስከምንጨርስ ድረስ የህዝባችን ድጋፍ ተጠናክሮ እንዲቀጥል ጥሪያችንን እያቀረብን በሂደት በየቀኑ ያሉትን ድሎች እያየን ለህዝባችን ይፋ ማድረግ የምንችልበትን አቅጣጫዎች ስላስቀመጥን አሁን ላይ ግን ይህ የተገኙ ድሎች ለቀጣይ ስራዎቻችን እጅግ በጣም አስፈላጊና ወሳኝ መሆናቸውን መግለጽ ተፈልጎ ነው ዛሬ ለእናንተ የጠራናችሁ። አመሰግናለሁ።
ኢትዮጵያን መታደግ፣ የኢትዮጵያን ሕልውና መጠበቅ ኃላፊነታችን ብቻ ሳይሆን ግዴታችን ጭምር በመሆኑ፣ እኛ ሳንፈርስ ሀገራችን ስለማትፈርስ ኢትዮጵያንና ሕዝቦቿን ለመታደግ ማንም የሚቋምጥ የጠላት ኃይል።